ላለፉት 80 ዓመታት ከሶማሌ ክልል ኦጋዴን የነዳጅ ሀብት ለማግኘት የተደረገ ጥረት በበርካታ ኩባንያዎች ተሳትፎ ያልሰመረው ፍለጋ አሁን ላይ ተስፋ ሰጪ ጅምር አሳይቷል። በጎዴ ኢላሌ site ለ3 ዓመት ተኩል ያህል በቻይናው ፖሊሲኤል ኩባንያ አማካኝነት የስምንት ጉድጓዶች ቁፋሮ ተካሂዶ ከእነዚህ መካከል ሁለቱ ድፍድፍ ነዳጅ፣ ቀሪዎቹ ደግሞ የተፈጥሮ ጋዝን አመንጭተዋል። ድፍድፍ ነዳጅ የተገኘባቸው ሁለቱ ጉድጓዶችም ወደ ምርት ሙከራ ተሸጋግረዋል።
በጎዴ ኢሊሌ አካባቢ በሚገኘው በዚህ site ጨምሮ በወልወል፣ ዋርዴልና ቀላፊ አካባቢዎች ላይ ባለፉት 4 ዓመታት ሲካሄድ የቆየው ድፍድፍ ነዳጅ የማውጣት የጥናት ስራ ወደ አዲስ ምዕራፍ ተሸጋግሯል። በኢትዮጵያ ታሪክ ለመጀመሪያ ጊዜ የተካሄደው ድፍድፍ ነዳጅ የማምረት ስራ በተሳካ ሁኔታ ተጀምሯል።
በዛሬው ዕለት የኢሌሌ ድፍድፍ ነዳጅ የምርት ሙከራ ስነ ስርዓት የረገጥናት የሀገራችን ከርሰ ምድር ወይም ደግሞ ጽንሰ ምድር ወደ አንድ ምዕተ ዓመት የተጠጋ ዘመን ሲፈለግ የነበረው ፔትሮሊየም በዘመን ቀመር በዛሬው ዕለት የሀገራችን ምድር የመካንነት ጊዜ አብቅቶ የእርግዝና ምልክት በግልጽ የሚታይበት ታሪካዊ ቀን በመሆኗ እንኳን ደስ ያላችሁ፣ እንኳን ደስ ያለን ለማለት እወዳለሁ።
በቀን 450 በርሜል ምርት እንደሚገኝባቸውም ይጠበቃል። ምርቱ በቀጣይ ቀናት ለሀገር ውስጥ ገበያ ይቀርባልም ተብሏል። በአካባቢው የተገኘውን የተፈጥሮ ጋዝም ወደ ጅቡቲ ለመላክ የሚያስችል የመስመር ዝርጋታ በመጪው መስከረም ወር ይጀመራል።
የተፈጥሮ ጋዝ በተመለከተ በቧንቧ በማጓጓዝ እና ጅቡቲ ወደብ ከደረሰ በኋላ ፋብሪካ በማቋቋም እና ለዓለም አቀፍ ገበያ በማጓጓዝ ይህንንም ለማሳካት እየሰራ ያለ ኩባንያ ነው። ለዚህም የሚያስፈልጉ የቅድመ ዝግጅት ስራዎችም በመከናወን ላይ ይገኛሉ። መንግስትም በቅርበት የተለያዩ ሚኒስቴር መስሪያ ቤቶች አባል የሆኑበት ግብረ ኃይል አቋቁሞ ድጋፍ በማድረግ ላይ ይገኛል።
በኢትዮጵያ ሶማሌ ክልል የተገኘው ይህ ድፍድፍ ነዳጅና የተፈጥሮ ጋዝ በሌሎች የክልሉ አካባቢዎች ላይ ለሚደረገው ጥናት ተስፋ የሰጠ ነው ያሉት የኮሚኒኬሽን ጉዳይ ጽሕፈት ቤት ኃላፊ ሚኒስትሩ አቶ አህመድ ሽዴ፣ ይህ ሀብት ሀገሪቱ አሁን ከገባችበት የውጭ ምንዛሬ እጥረት ለመውጣት የምታደርገውን ጥረት የሚያግዝ እንደሆነም ተናግረዋል።
የነዳጅ ሀብቱ ሙሉ ለሙሉ ሲለማና ኤክስፖርት ስናደርግ ለአገር ውስጥ ፍጆታ ስንጠቀምበት የአገሪቷን የኤክስፖርት በከፍተኛ ደረጃ የሚያሳድግ ነው የሚሆነው። የመንግስትን ገቢ በከፍተኛ ደረጃ የሚያሳድግ ነው የሚሆነው። የግብርና ልማታችንን እና የኢንዱስትሪ ልማት እንዲሁም የመሰረተ ልማትና የሰው ሀብት ልማታችንን በማገዝ ረገድ ከፍተኛ የፋይናንስ አቅም የሚፈጥር፣ ራሱንም በማልማት ሂደት የቴክኖሎጂ ግኝት የሚገኝበት፣ ለአካባቢ ማህበረሰብም በጣም የሚጠቅም፣ ለአጠቃላይ ለሀገራችን ሕዝቦች ልማት ትልቅ አስተዋጽኦ የሚያበረክት ትልቅ ሀብት ነው።
የሶማሌ ክልል ርዕሰ መስተዳደር አቶ አብዲ መሐመድ ኡመር በበኩላቸው ፕሮጀክቱ ለስኬት እንዲበቃ የአካባቢው ማህበረሰብና የጸጥታ አካላት የነበራቸው ሚና ከፍተኛ ነበር ብለዋል።
እስካሁን ድረስ ምንም አይነት ችግር ሳይፈጥር ሰራተኛው company ው በሰላም ማስተላለፉ፣ መጀመሪያ በሰላም ፕሮጀክቱ መጠናቀቁ መጀመሪያ ለአላህ ምስጋናን እናቀርባለን። ቀጥሎ ለሶማሌ ክልል ህዝብና መንግስት እና ለጸጥታ ኃይሉ የፌዴራልና የክልል ጸጥታ ኃይል፣ አጠቃላይ የፌዴራል መንግስት እንዲሁም ለፖሊ GCL company ምስጋናን አቀርባለሁ። ነገር ግን አሁንም pipe ኡ ስለሚዘረጋ አሁንም የክልሉ ህዝብና መንግስት እስከ ፍጻሜው እስከ መጨረሻ finalization of project ቀንና ማታ ደከመኝ ሰለቸኝ ሳይሉ ሁሉም stakeholder ኦች በፌዴራልና በክልልም ህዝብም ተባብረን መጨረሻ ድህነትን ታሪክ እናድርገው ማለት ነው።
በጎዴ ኢላሌ site ከሚቆፈሩ 11 ጉድጓዶች መካከል ዘጠነኛውና ተጨማሪ ድፍድፍ ነዳጅ ይገኝበታል ተብሎ የሚገመተው ይህ ጉድጓድ የቁፋሮ ስራው በመገባደድ ላይ ይገኛል።